ለመሬት አስተዳደር መዘመን የተገናዘበ የመረጃ ቋት ተግባራዊ ማድረግ እንደሚገባ የአማራ ክልል መሬት ቢሮ አስታወቀ። ቢሮው በመሬት አስተዳደር ዙሪያ የሚስተዋሉ ችግሮችን ለማረም የሚያስችል ውይይት ከአጋር አካላት ጋር አካሂደዋል። መረጃው የባህር ዳር ከተማ አስተዳደር የመንግስት ኮሚኒኬሽን ነው። ካሳሁን ኃይለ ሚካኤል ያቀርበዋል።
ለመሬት አስተዳደር መዘመን የተደራጀና በሁሉም ዘንድ የተገናዘበ የመረጃ ቋት ተግባራዊ መሆን እንደሚገባው የአማራ ክልል መሬት ቢሮ ገልጿል። ቢሮው በመሬት አስተዳደር የሚስተዋሉ ክፍተቶችን ለማረም የሚያስችል የማስፈጸሚያ አዋጆችና ደንቦች አፈጻጸም ዙሪያ በየደረጃው ካሉ የፍትህ አካላት ጋር ምክክር አድርጓል። በመሬት ቢሮ የገጠር መሬት አስተዳደርና ካዳስተር ዳይሬክቶሬት ዳይሬክተር አቶ ታከለ ሀብቴ በገጠር መሬት አስተዳደር ዙሪያ በሚነሱ ጉዳዮች የሚሰጡ የፍትህ አገልግሎቶችን ቀጣይነት ባለው የሕግ ማዕቀፍ ለመምራት የሚያስችል ውይይት መካሄዱን ተናግረዋል።
የመሬት መረጃ አስተዳደር ስርዓታችን ሙሉ በሙሉ ካለመዘመኑ ጋር ተያይዞ አለመግባባቶች፣ ግጭቶች፣ የፍርድ ቤት ክርክሮች ይከሰታሉ። እነዚህ ችግሮች በሚከሰቱበት ሰዓት የፍትህ አስተዳደር ተቋማትና የእኛ መረጃ ምንጭ ተቋሙ መሬት እንዴት በቅንጅት መስራትና ዳኞች በተለይ የመሬት አዋጆችን፣ ደንቡና መመሪያዎችን፣ የአሰራርና አስተዳደር ስርዓቶችን መገንዘብ ላይ የነበሩ ክፍተቶችን በመለየት ስልጠናዎችን ሰጠናል። መረጃዎች የሚመነጩበት ለፍትህ አስተዳደር ስርዓቱ ደግሞ በተገቢው መንገድ ግብዓት የሚሆኑበትን ግልጸኝነት ማለት ነው የመፍጠር ተግባር ሰርተናል።
የመሬት ማስተዳደሪያ አዋጆችና ደንቦች በትክክል ባለመተግበራቸው በገጠር መሬት አስተዳደር ስርዓት ላይ የሚታዩ የካሳ አከፋፈልና ትክ አሰጣጥ ላይ ችግሮች ይከሰታሉ። እነዚህን ውስንነቶች ሊፈታ የሚችል የምክክር መድረክ መደረጉ ለፍትህ አሰጣጥ ስራው ውጤታማነት እንደሚረዳ ተሳታፊዎች ገልጸዋል።
ፌዴራል ደግሞ ያወጣውን መሰረት አድርጎ የማስተዳደሪያ ሀሳብን መሰረት አድርጎ አሁን እንዳሁኑ አይነት እንደ ካሳ አይነት መሬት ለሕዝብ ጥቅም ሲባል ሲነሳ የሚፈጸሙ ነገሮችን መሰረት አድርጎ የወሰዳቸው የአንዳንድ አንቀጾች ማሻሻያዎች አሉ። መፈጸም የማይገባቸውንና መፈጸም የሚገባቸውን ነገሮች እንኳን መሰረት ያላረገ ግምት፣ ቆጠራ እንዲህ እንዲህ አይነት ነገሮች አሉና እሱ really በዚህ system የሚፈታ ይመስለኛል።
ገጠር መሬት አስተዳደር ስርዓታችን ከባህላዊ መንገድ ወጥቶ ወደ ዘመናዊ መንገድ እንዴት በ system እናስተዳድረው የሚል ስለሆነ ይህ systematic የሆነው አስተዳደር ደግሞ ለፍትህ አካላት ለውሳኔ አሰጣጥ በጣም የተሻለ ነው። ስለዚህ እሱን ግንዛቤ በመፍጠር ደረጃ ስለሆነ ጥሩ የመግባባት የፈጠርንበት ነው ብለን እንወስዳለን። ሁለተኛው ከካሳና መልሶ ማቋቋም ጋር በተያያዘ የፌዴራል የካሳ አዋጁና የክልሉ የካሳ መመሪያ አለ። እነሱን አጣጥመን በተለይ በልማት ምክንያት ተነሽ የሚሆኑ ባለይዞታዎች አሉ። እነዚህም ባለይዞታዎች መብትና ጥቅም ባስከበረ ሁኔታ ልማት እንዴት እናፋጥናለን በሚል ደረጃ ስለሆነ ምክክሩ የተሻለ ግንዛቤና መግባባት የፈጠረ።
የአማራ ክልል መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ የሚስተዋሉ ችግሮችን በመቃኘትና ፍትሐዊ ውሳኔ እንዲያገኙ ከማድረግ ባለፈ በዘመናዊ ቴክኖሎጂ አሰራር የተቃኘ የመሬት አስተዳደር ስርዓት ለማስፈን ውይይቱ አጋዥ መሆኑን ተናግረዋል።
በዳኝነት ስርዓቱም ከፈጻሚ ተቋሙ ጋር ተያይዞ እያጋጠሙ ያሉ ችግሮች በዝርዝር የቀረቡበት ናቸው። ብዙዎቹ ጉዳዮች የምንጋራቸው እውነት የሆኑ ግን ደግሞ በተደጋጋሚ እየገመገምናቸው የመጣን መታረም ያለባቸው እንደሆኑ በእኛም በኩል ወስደን እየሰራን ነው። ከዚህ አኳያና በዋናነት ይሄ መድረክ ወደ ስራ የሚያስገባ ውጤታማ የሚያደርግ በዋናነት የሕግ ማዕቀፎችን መሰረት አድርገን ሁላችንም በየድርሻችን ተልዕኳችን በአግባቡ እየፈጸምን ነው አይደለም፣ አሁን በእነዚህ በቀረቡ ሰነዶች ላይ ያሉት ችግሮች እውነት ችግር ናቸው የሚለውን ማየት በጣም ይጠቅማል ማለት ነው።
በክልሉ ያለውን የመሬት አስተዳደር በማዘመን በዘመናዊ ቴክኖሎጂ የታገዘ የመሬት የመረጃ ቋት ተደራሽ በማድረግ በኩል የሕግና የፍትህ አካላት ድርሻ የጎላ መሆኑም ተመላክቷል።